ምንድን ነው? أصلا تعريف التقوى፣ ተቅዋ የሚለውን ቃል አላህ መፍራት የሚለውን ብዙ ሰለፎች ታዕሪፉን አስቀምጦለታል። ከዛ ውስጥ ግን ጥሩ ታዕሪፍ የሆነው ኢብኑ ቀይም وكذلك الإمام الذهبي የመረጡት የተቅዋ ታዕሪፍ የጠልቅ ብን ሐቢብ ታዕሪፍ ነው። ጠልቅ ብን ሐቢብ የሚባል ታቢዒ አለ። ጠልቅ ብን ሐቢብ የሚባል ታቢዒ አለ። እሱ ስለ ተቅዋ ጠይቆ ምን አለ? أن تعمل بطاعة الله على نور من الله ترجو ثواب الله وأن تترك معصية الله على نور من الله تخاف عقاب الله። ምን አለ ጠልቅ ብን ሐቢብ? ተቅዋ የሚባለው አላህን መፍራት የሚባለው أن تعمل بطاعة الله አንተ መስራት ነው አላህ ያዘዝክን ነገር على نور من الله በአላህ ብርሃን ላይ ሆነክ፣ በአላህ ስብሓነ ወተዓላ ብርሃን ላይ ሆነክ ترجو ثواب الله የአላህን ምንዳ ደግሞ በመከጀል وأن تترك معصية الله አላህ የከለከለ ነገር ደግሞ መከልከልና መተው ነው። በአላህ ብርሃን ላይ ሆነክ የአላህን ቅጣትን ፈርተክ ብሎ ጠልቅ ብን ሐቢብ ይናገር። ይሄ ነው تعريف التقوى። ለዛ ነው ኢማም ኢብኑ ቀይም رحمه الله تعالى في رسالة ተቡክያ የሚባለው ላይ ምን አለ? وهذا أحسن ما قيل في حد التقوى አለ። ይሄ ተቅዋን ከተብራራበት የበለጠ ጥሩ የተባለው ተቅዋን ያብራራው ይሄ ንግግር ነው አለ። وكذلك ኢማሙ الذهبي في سير أعلام النبلاء ምን ይላል? أبدع وأوجز አለ። ይሄን ታዕሪፍ ከጠቀሰ በኋላ በጣም ጥሩ ሆኖ ገለጸ፣ አሳጠረው አለ። ጥሩ ሆኖ ማለት إذن ሁለተኛው ምክንያት የአላህን ስብሓነሁ ወተዓላ ውዴታ የምናገኝበት ተቅወላህ አላህን ስብሓነሁ ወተዓላ መፍራት ነው።